እንዴት ናችሁ? ውድ የሮማ ቻናል ተከታታዮች፣ ዛሬ በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮ የፊት ማክስ ነው የምንሰራው። በቀላሉ ቤት ውስጥ በማግኘት በምንችለው ነገር ነው የምንሰራው። Subscribe ያላደረጋችሁኝ subscribe አድርጉ፣ እንዲሁም like፣ comment አትርሱ። ወደ ስራው እንገባለን። ለስራው የሚያስፈልገን ነገር አንደኛ ቲማቲም፣ ሁለተኛ እርድ፣ ሶስተኛ የወይራ ዘይት። መጀመሪያ ቲማቲሙን በ slice እንቆርጠዋለን። የላይኛውን የጣልኩት። ከዛ ይሄንን ነው መጀመሪያ የምቀባው። ቆሻሻውን መጀመሪያ እንዲያጠራልኝ ስለፈለኩ ነው። ይሄ አይን ስር ለሚጠቁሩ ራሱ ቆንጆ ነው። አይናችሁ ሳታስገቡት በጥንቃቄ ተቀቡት። ለሚቆራረጥ ከንፈርም ቆንጆ ነው። እንደዚህ በደንብ ካሸን በኋላ ለ5 ደቂቃ ላያችን ላይ እንተወዋለን። ከዛ በንጹህ ውሃ መታጠብ ነው። አሁን ፊቴን ታጥቤ ተመልሻለሁ። ከታጠብን በኋላ በፎጣ ወይ በሶፍት እናደርቀዋለን። ከዛ ወደ ሁለተኛው ማክስ እንገባለን ማለት ነው። 2 ሻይ ማንኪያ እርድ ካረግን በኋላ አንድ የሾርባ ማንኪያ ደግሞ ወይራ ዘይት እናደርጋለን። ከዛ እንደዚህ እናዋህደዋለን። በደንብ ማዋሃድ ነው። በደንብ አዋህደን ጨርሰናል። እንግዲህ በደንብ አሽቶ መቀባት ነው። በየቦታው እያደረሱ የወይራ ዘይት ቦታ ላይ ኮኮናት መጠቀም ትችላላችሁ። ይሄን በቃ እንደዚህ በደንብ ማሸት ነው። አይናችን ውስጥ እንዳይገባ በጥንቃቄ መቀባት ነው። ፊታችን ላይ ያሉትን አስፈላጊ ነገሮችን ያጠፋልናል። ቀላል ስለሆነ ብዙ ጊዜ ብንቀባው ተመራጭ ነው። እናንተ እስከ አንገታችሁ ድረስ ብትቀቡት ቆንጆ ነው። እኔ ግን ለእናንተ ለማሳየት ስለሆነ አሁን አልቀባውም። ግን ሌላ ጊዜ እኔም እስከ አንገቴ ነው የምቀባው። አንድ አይነት color እንዲኖረን ነው። ጥርት ያለ brightness ፊት ነው የሚኖረን ማለት ነው። እና እንደዚህ አዳርሼዋለሁ። በቃ ለአንድ 15 ደቂቃ እንደዚህ ቆይና ፏ ብዬ ታጥቤ እመጣለሁ ማለት ነው። በደንብ አድርጌ በንጹህ ውሃና በሳሙና ታጥቤ ነው የመጣሁት። አሁን እያደረኩት ነው። ለውጡን ታዩታላችሁ። ከቅድሙ የቅድሙ ፊቴ እና የሆኑን ይህን መስያለሁ ማለት ነው። ሶፍቱ ተበጣጥሶ ነው። በፎጣ ብታደርቁት ቆንጆ ነው። ይኸው ይህን እመስላለሁ ማለት ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ሰላም ቆዩልኝ። ቻው።